ሰላም ጤና ይስጥልን ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎቹን እንሆ። ፕሬዚደንት አብዱል ፈታህ አልሲሲ የግብፅ ውሃ መብት ሲጣስ ዝም ብለን የምናይ ከመሰላችሁ ተሳስታችኋል ሲሉ ማስፈራሪያ አዘል ማስጠንቀቂያ ሰጡ። በኢትዮጵያ በተለያዩ ክልሎች የተስፋፋ ህገወጥ የንጹሐንና የባለስልጣናት ግድያ መስተዋሉን የአሜሪካ መንግስት አስታወቀ። በኃላፊነት ላይ ያሉ የመንግስት ሹመኛ ወይም ተመራጭ ለክብር ዶክትሬት እንዳይታጭ የሚከለክል መመሪያ የትምህርት ሚኒስቴር አወጣ። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአፍሪካ ሬኔሳንስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችን ወደ እናንተ እናደርሳለን። አብራችሁ እንድትሆኑ የምጋብዛችሁ እኔ አምላክ ኃይል አለማየሁ ነኝ። አብራችሁን ቆዩ። ፕሬዚደንት አብዱል ፈታህ አልሲሲ የግብፅ ውሃ መብት ሲጣስ ዝም ብለን የምናይ ከመሰላችሁ ተሳስታችኋል ሲሉ ማስፈራሪያ አዘል ማስጠንቀቂያ ሰጡ። የዩጋንዳው ፕሬዚደንት ዮሪ ሙሴቬኒ በበኩላቸው በአባይ ወንዝ ዙሪያ ከፕሬዚደንት አብዱል ፈታህ አልሲሲ ጋር ባደረጉት ውይይት በታሪካዊ መብቶች ብቻ ከማተኮር ይልቅ የሁሉንም የተፋሰሱን ሀገራት ፍላጎት ከግምት ማስገባት ይገባል ሲሉ ተናግረዋል። ዝርዝሩን አዳም መሐመድ ይዞታል።
በሐምሌ ወር በተካሄደው 42ኛው የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ የህዳሴ ግድብ መጠናቀቁን አስታውቀው የአባይ ግድብ የኢትዮጵያ ፕሮጀክት ብቻ አይደለም፣ ለታችኛው ተፋሰስ ሀገራት የኃይል አቅርቦትንና ከአየር ንብረት ለውጥ ጋር ተያይዞ የሚከሰቱ ተግዳሮቶችን ለመቋቋም የሚጠቅም ክልላዊ ሀብት ነው ሲሉ ገልጸው ነበር።
ለታችኛው ተፋሰስ ሀገራት ያለኝ መልእክት ህዳሴ ለሱዳን፣ ህዳሴ ለግብጽ በረከት ነው። በፍጹም ጉዳት አያመጣባቸውም። ኢትዮጵያ ውስጥ ያለው ልማት ልማታቸው ነው። ኢትዮጵያ ውስጥ ያለው energy በኋላም በ energy እንደመጣበት ለሁሉም ጎረቤቶች የሚዳረስ ነው።
ጠቅላይ ሚኒስትሩ የታላቁ ግድብ መጠናቀቅ የጋራ እድገትና የክልላዊ ትብብር ምልክት መሆኑን በመግለጽ በመጪው መስከረም ወር 2018 ዓ.ም ለሚመረቀው የአባይ ግድብ የምረቃ ስነ ስርዓት እንደ ግብጽ፣ ኬንያ፣ ዩጋንዳና ሱዳን የመሳሰሉ የናይል ተፋሰስ ሀገራትን በይፋ ጋብዘዋል። ባለፈው ሳምንት በዩጋንዳ የኢትዮጵያ አምባሳደር ጸገነት በዛብህ ከዩጋንዳ የውጭ ጉዳይ ሚኒስትር የክልላዊ ጉዳዮች ኃላፊ ጆን ሙሊምባ ጋር በካምፓላ በሚገኘው የሚኒስትሩ ዋና መስሪያ ቤት የሁለትዮሽ ውይይት ያካሄዱ ሲሆን በኢትዮጵያ በመስከረም ወር ለሚመረቀው የታላቁ የኢትዮጵያ ህዳሴ ግድብ የምረቃ ስነ ስርዓት ላይ እንዲገኙ ለፕሬዝዳንት ዩዌሪ ሙሴቬኒ ይፋዊ የግብዣ ደብዳቤ እንዳበረከቱ ይታወሳል። የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ሰኞ ነሐሴ 5 2017 ዓ.ም ከግብጽ ጋር የሁለትዮሽ ግንኙነቶችን ለማጠናከርና በናይል ወንዝ ላይ ያለውን የክልላዊ ትብብር ለማሳደግ ያለመ የዲፕሎማሲ ተልዕኮ አካል በመሆን በግብፁ ፕሬዝዳንት አብዱልፈታህ አልሲሲ ግብዣ ካይሮ እንደገቡ ተሰምቷል። በዩጋንዳ የኢትዮጵያ ኤምባሲ አምባሳደር ለዩጋንዳ ፕሬዝዳንት ሙሴቬኒ ለምርቃቱ የግብዣ ደብዳቤ መስጠታቸው ከተሰማ በሳምንት ልዩነት ግብጽ የዩጋንዳን ፕሬዝዳንት በአባይ ወንዝ ዙሪያ ለመወያየት መጋበዟና ያደረገችው ሞቅ ያለ አቀባበል ዓላማው ምን ይሆን እያለ እያነጋገረ ይገኛል። ከግብፁ ፕሬዝደንት አብዱልፈታህ አልሲሲ ጋር በካይሮ ተገናኝተው የመከሩት የዩጋንዳው ፕሬዝደንት ዩዌሪ ሙሴቬኒ ስለ አባይ ወንዝ የወደፊት እጣ ፋንታ አንስተው መምከራቸው ተነግሯል። የአባይን ጉዳይ በሰፊ ማዕቀፍ ውስጥ መመልከት ይገባል ያሉት ሙሴቬኒ በወንዝ ዙሪያ በሀገራት መካከል ፈታኝ የሆነ የአቀራረብ ችግር እንደሚስተዋል አንስተዋል። ዓላማችን ለሁሉም ብልጽግና የመብራት አገልግሎት፣ የመስኖና ንጹህ የመጠጥ ውሃ መሆን አለበት ያሉት ሙሴቬኒ እነዚህን ዓላማዎች በእኛ ማዕቀፍ ውስጥ በማካተት እነሱን ለማሳካት ሳይንሳዊና ፍትሐዊ ዘዴዎችን መጠቀም እንችላለን ሲሉ በኤክስ ገጻቸው አስፍረዋል። ግብጽ ምንም የምታወጣው የውሃ መጠን ሳይኖር ከፍተኛውን የናይል ውሃ ድርሻ እንድታገኝ ያደረገውን ኢትዮጵያ ሳትሳተፍበት በግብጽና በሱዳን ከተደረገው ስምምነት በመነሳት ፕሬዚዳንት ሙሴቬኒ በታሪካዊ መብቶች ላይ ከማተኮር ይልቅ የሁሉም የአባይ ተፋሰስ ሀገሮችን ዓለም አቀፍ ፍላጎት ከግምት ማስገባት አለብን ሲሉ ትክክለኛ ያሉትን አካሄድ አስቀምጠዋል። ከሳምንት በፊት የግብፅን የውጭ ጉዳይ ሚኒስትር በድር አብደላቲን በአንተቤ ቤተ መንግስት ተቀብለው ስለ ናይል ተፋሰስ በተወያዩበት ወቅት ፕሬዚዳንት ሙሴቬኒ የናይል ወንዝ ዋነኛ ስጋቶች የጂኦፖለቲካዊ ውዝግቦች ሳይሆኑ በላይኛው ተፋሰስ በሚገኙ ሀገራት ያለው የአካባቢ መራቆትና የልማት ዝግመት መሆኑን አጽንኦት ሰጥተው እንደተናገሩ ይታወሳል። በትናንትናው ዕለት የዩጋንዳ አቻቸውን በጽህፈት ቤታቸው ተቀብለው ያነጋገሩት ፕሬዚዳንት አብዱልፈታህ አልሲሲ በበኩላቸው ከውይይቱ በኋላ በሰጡት ጋዜጣዊ መግለጫ ግብጽ የውሃ መብቷ ሲጣስ ዝም ብላ ታያለች ብለው የሚያስቡ ካሉ ተሳስተዋል ሲሉ ተናግረዋል።
ግብጽ የአባይ ተፋሰስ ሀገራት ለልማት የሚያደርጉትን ጥረት አትቃወምም። ነገር ግን ስጋት የሚገባን ሌሎች ሀገራት ወደኛ የሚፈሰውን ውሃ የሚቀንስ ወይንም በምናገኘው ውሃ ላይ ተጽዕኖ የሚያሳድር ልማት ሲያደርጉ ነው። ግብጽ የውሃ መብቷ ሲጣስ ዝም ብላ ታያለች ብለው የሚያስቡ ካሉ ተሳስተዋል። እኛ ከአባይ ወንዝ ላይ ከሚደርሰን ውሃ ቅንጣት ያህል እንዲቀንስብን አንፈቅድም። ይህ ውሃ ሕይወታችን እንደመሆኑ መጠን ሕይወታችንን አሳልፈን አንሰጥም።
ኢትዮጵያ ግድቡ በታችኛው ተፋሰስ ለሚገኙ ሀገራት ምንም አይነት ስጋት እንደማይፈጥር ብትናገርም ግብጽ የተበደለ ይመስል በተደጋጋሚ ስጋቷን በመግለጽ ቅሬታ ስታቀርብ ቆይታለች። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ግድቡ በሁሉም ባለድርሻ አካላት ክፍት ውይይት ሊደረግበትና ሊጎበኝ የሚገባ የጋራ ሀብት መሆኑን ገልጸው ግድቡ በደረቀ ወቅት የውሃ ፍሰትን ይቀንሳል የሚለውን ፍራቻ በመቃወም በአረንጓዴ አሻራ ተነሳሽነት አማካኝነት የዝናብ መጠንን ለመጨመርና ድርቅን ለመከላከል ኢትዮጵያ ያደረገችውን ጥረት ማብራራታቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ከግድቡ ጋር በተያያዘ ከዚህ ቀደም ከኢትዮጵያ የውሃ አስተዳደር የተነሳ አንድም ሊትር ውሃ ከግብጽ የአስዋን ግድብ እንዳልቀነሰ ገልጸዋል።
ግብጽ ብትሄዱ የግብጽ አስዋን ግድብ 1 ሊትር ውሃ አልቀነሰም። 1 ሊትር። ወደፊትም ኢትዮጵያ እስከበለጸገች ድረስ፣ እስካለች ድረስ የግብጽ ወንድሞቻችንን ጉዳት እኛ እናይ ተባብረን ከወንድሞቻችን ጋር ማደግ እንፈልጋለን።
ጠቅላይ ሚኒስትሩ አክለውም በአፍሪካ ቀንድ ውስጥ ያለ የትኛውም ሀገር ብቻውን ሊኖር እንደማይችል አረጋግጠው እኛ ግጭትን አንፈልግም፣ እኛም በምላሹ ይሄን እንጠብቃለን ሲሉ ተናግረው ነበር። የካይሮ ጋዜጦች ፕሬዝዳንት ሙሴቬኒ ወደ ግብጽ የሄዱት በኢትዮጵያና በግብጽ መካከል አዲስ የሽምግልና ጥረት ለማድረግ መሆኑን ዘግበዋል። የዩጋንዳ ፕሬዝዳንት ሙሴቬኒ በናይል ወንዝ ዙሪያ ከግብጽ ፕሬዝዳንት አብዱልፈታህ አልሲሲ ጋር የሚያደርጉት ውይይት ግብጽ ስለ ኢትዮጵያና ስለ ታላቁ የህዳሴ ግድብ ያላትን አቋም እንድትቀይር ያደርጋት ይሆንን የሚለው ጥያቄ መልስ እውነትና ንጋት እያደረ ይጠራል እንዲሉ አብረን የምናየው ይሆናል።
በኢትዮጵያ በተለያዩ ክልሎች የተስፋፋ ህገወጥ የንጹሐንና የባለስልጣናት ግድያ መስተዋሉን የአሜሪካ መንግስት አስታወቀ። የአሜሪካ መንግስት ዓመታዊ የሰብአዊ መብቶች ትግበራ ሪፖርት እንዳመላከተው በኢትዮጵያ በመንግስት ኃይሎችና በታጣቂ የሚፈጸም የዘፈቀደ ግድያዎችና ኢሰብአዊ ቅጣቶች መቀጠላቸውን አመላክቷል። ዝርዝሩን ይዘናል።
የአሜሪካ የውጭ ጉዳይ ሚኒስትር ኢትዮጵያን ጨምሮ ከ200 በላይ ሀገራትና ግዛቶችን በተመለከተ በየዓመቱ በሚያወጣው ሪፖርት በባለፈው የፈረንጆቹ ዓመት 2024 በኢትዮጵያ በዜጎች ላይ ስወራ፣ ማሰቃየትና ኢሰብአዊ ቅጣቶች ተበራክተው የቀጠሉበት ሁኔታ መኖሩን አመላክቷል። ሪፖርቱ በተለይም ከሰሞኑ የ2017 ዓ.ም ዓመታዊ ሪፖርት ካቀረበው የኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በተቀራራቢ መልኩ በተለይም በአማራና በኦሮሚያ እንዲሁም በትግራይ ክልሎች በርካታ ከህግና ከፍርድ ውጭ የሆኑ ግድያዎች በመንግስት ኃይሎችና በታጣቂ ቡድኖች መፈጸማቸውን እንዳመላከተ ቢቢሲ ዘግቧል። በዋነኝነት በአማራ ክልል ተጥሎ የነበረውን አስቸኳይ ጊዜ አዋጅ የጠቀሰው ሪፖርቱ የዚህ አዋጅ ተግባራዊነት ቢያበቃም በአማራና ኦሮሚያ ክልሎች የሚፈጸሙ በደሎች ቀጥለዋል ነው ያለው። ከእነሱም መካከል በዋናነት የተስፋፋ ህገወጥ የንጹሐንና የባለስልጣናት ግድያ መስተዋሉን የገለጸ ሲሆን የኦሮሞ ነጻነት ሰራዊትና የአማራ ፋኖ ታጣቂዎችም እነዚህን ድርጊቶች ከፈጸሙት መካከል መሆናቸውን አስረድቷል። በትግራይ ክልልም የንጹሐንን ግድያ ጨምሮ ከህግ ውጭ ግድያዎች መስተዋሉን ያሰፈረው ሪፖርቱ እነዚህ ድርጊቶች በኤርትራ መከላከያ ሰራዊትና የክልሉ ታጣቂዎች የተፈጸሙ መሆናቸውን መረጃዎች እንደሚያመላክቱ ገልጿል። የሰብአዊ መብት ተሟጋች ተቋማትና የመገናኛ ብዙኃን መረጃዎችን በመጥቀስም መንግስት በሚያከናውናቸው የጸጥታ ኦፕሬሽኖች ውስጥ ዜጎችን በማሰቃየት ውስጥ ተሳትፏል ሲል ከሷል። ከሰሞኑ በወጣው በኢሰመኮ ዓመታዊ ሪፖርት ውስጥም በተመሳሳይ የመንግስት ኃይሎች በአማራ ክልል የተለያዩ አካባቢዎች የሚንቀሳቀሰውን የታጠቀ ቡድን ትደግፋላችሁ፣ ትቀልባላችሁ በማለት በሲቪል ሰዎች ላይ ግድያ መፈጸማቸው ተረጋግጧል ብሎ የነበረ ሲሆን በተመሳሳይ በክልሉ የሚንቀሳቀሰው የታጠቀ ቡድን አባላት በበቀል ስሜት በሚወስዷቸው እርምጃዎችና ለሀገር መከላከያ ሰራዊት መንገድ አሳይታችኋል፣ ሰዎችን ጠቁማችሁ አስይዛችኋል በማለት በሰዎች ላይ ግድያ ፈጽመዋል የሚል ሪፖርት ማውጣቱ የሚታወስ ነው። ከሰሞኑ የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2 2017 ዓ.ም ድረስ ሲያካሂድ የነበረውን መደበኛ ስብሰባ ሲያጠናቅቅ ባወጣው መግለጫ በሀገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞች ኢትዮጵያ ውስጥ ግጭት ለመፍጠር ከሚንቀሳቀሱ የውጭ ኃይሎች ጋር ግንኙነት ያላቸው ናቸው ብሎ እንደነበር ይታወሳል። አክሎም ፓርቲው በሀገሪቱ ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን ለመሞከር መወሰኑንም አስታውቋል። ፓርቲው የሰላምን አማራጭ በማይቀበሉና በሕዝብ እንዲሁም በሀገር ንብረት ላይ ግጭት የሚፈጥሩ ኃይሎች ላይ በተጠናከረ መንገድ ሕግ ለማስከበር መወሰኑን መግለጹም የሚታወስ ነው።
በኃላፊነት ላይ ያለ የመንግስት ሹመኛ ወይም ተመራጭ ለክብር ዶክተሬት እንዳይታጭ የሚከለክል መመሪያ የትምህርት ሚኒስቴር አወጣ።
መመሪያው 8 ዙር ተማሪዎችን ያላስመረቁና ሶስተኛ ዲግሪ ወይም PhD የማያስተምሩ ከፍተኛ የትምህርት ተቋማት የክብር ዶክትሬት እንዳይሰጡ እንደሚከለክል ጣቢያችን አፍሪካ ሬኔሰንስ ቴሌቪዥን ትምህርት ሚኒስቴር ካወጣውና ለባለድርሻ አካላት ከተመራው መመሪያ መመልከት ችሏል። እድላዊት ነጋ ዝርዝሩን አዘጋጅተዋለች።
መረጃዎች እንደሚያሳዩት በዓለም ታሪክ የተመዘገበውን የመጀመሪያ የክብር ዲግሪ የሰጠው ኦክስፎርድ ዩኒቨርሲቲ ሲሆን የመጀመሪያው ተሸላሚም ሊዮኔል ዊድቪሊ ይባላል። ዘመኑ እንደ አውሮፓውያን አቆጣጠር በ1470ዎቹ ዓመታት መገባደጃ ላይ ነበረ። ከዚያ ወዲህ የክብር ዲግሪ ሽልማት በየሀገሩና በየዩኒቨርሲቲ ሁሉ በሽበሽ ሆኗል። ዩኒቨርሲቲዎቹ ለሀገሪቱ በተለያዩ ዘርፎች አስተዋጽኦ አድርገናል ላሏቸው ግለሰቦች የክብር ዶክትሬትን ሰጠን ቢሉም አግባብነቱን፣ መስፈርቱንና ሂደቱን ጥያቄ ውስጥ የሚያስገቡ ትችቶች ይነሳሉ። ትምህርት ሚኒስቴር የክብር ዶክትሬት ዲግሪ አሰጣጥን በተመለከተ መመሪያ እያዘጋጀ መሆኑንና መመሪያውንም በዚህ ዓመት አጠናቆ ለመጨረስ ሂደት ላይ እንደሆነ ማስታወቁ አይዘነጋም። ሚኒስትሩ ከሰሞኑም ኃላፊነት ላይ ያለ የመንግስት ሹመኛ ወይም ተመራጭ የክብር ዶክትሬት እንዳይታጭ የሚከለክል መመሪያ ማውጣቱ ታውቋል። በትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተፈርሞ ለሚመለከታቸው ባለድርሻ አካላት የተመራው ይህ መመሪያ በቅርብ ጊዜ የተመሰረቱ የትምህርት ተቋማት የክብር ዶክትሬት እንዳይሰጡ የሚከለክል ነው። በመመሪያው ክፍል 2 ላይ የክብር ዶክትሬት የሚሰጡ ከፍተኛ የትምህርት ተቋማት መስፈርትን በተመለከተ የተቀመጠው ድንጋጌ ከፍተኛ ትምህርት ተቋማት የክብር ዶክትሬትን ለመስጠት ቢያንስ ከ8 ጊዜ በላይ ተማሪዎችን ያስመረቁና የሶስተኛ ዲግሪ የሚሰጡ መሆን እንዳለባቸው ያስገድዳል። በዚህም መሰረት ሰላሌ፣ ደምቢዶሎ፣ መቅደላ አምባ፣ ራያ፣ ደባርቅና መሰል ከፍተኛ የትምህርት ተቋማት 8 ዙር ተማሪዎችን ስላላስመረቁ በመመሪያው መሰረት የክብር ዶክትሬት መስጠት አይችሉም ተብሏል። መመሪያው በስራ ላይ ያሉ የመንግስት ሹሞች ወይም ባለስልጣናት ለክብር ዶክትሬት እንዳይታጩም የሚከለክል ነው። በጉዳዩ ላይ ለአፍሪካ ሬኔሳንስ ቴሌቪዥን ሀሳባቸውን ያካፈሉት ፕሮፌሰር ማስረሻ ፈጠነ የክብር ዶክትሬት ዲግሪ በዓለም አቀፍ ደረጃ በዩኒቨርሲቲዎች ሲሰጥ አካዳሚያዊ የሆነ እውቅናን በመንተራስ እንደሆነና ተሸላሚዎችም ካላቸው ክህሎት፣ ስብዕና እንዲሁም ያበረከቱት አስተዋጽኦ ጋር በተያያዘ መሆኑን ይናገራሉ።
ዩኒቨርሲቲዎች ክብር ዶክትሬቱን ሲሰጡ ግለሰቡ በጣም ትልቅ የሆነ ምሁራዊ አስተዋጽኦ አድርጓል ብለው ማመን አለባቸው። ምንም ከትምህርት system ኡ ውጪ የሆነ አካዳሚያዊ አስተዋጽኦ አድርጓል፣ ትልቅ ፈጠራ ለሀገር የሚጠቅም ለህብረተሰብ የሚጠቅም ትልቅ የፈጠራ ውጤት ባለቤት ነው። ይሄንን አይነት ጉዳዮችን ነው የሚመረመረው።
የክብር ዶክትሬት ሽልማት እንጂ ለመጠሪያነት አይውልም ያሉት ፕሮፌሰሩ ረዳት ፕሮፌሰር ወይም ተባባሪ ፕሮፌሰር የሚለውን ስያሜም በጋዜጠኞች ብቻ የሚሰጥ ቅጽል እንጂ ለመጠሪያነት አይውልም በማለት አስረድተዋል።
የክብር ዶክትሬት ዲግሪ ለመጠሪያነት አያገለግልም። ከዩኒቨርሲቲው ውጭ ዩኒቨርሲቲው ጋር ዩኒቨርሲቲው address ሲያደርጋቸው ሊጠራቸው ይችላል። ነገር ግን ዩኒቨርሲቲዎች የክብር ዶክትሬት ዲግሪ መጠሪያ እንዲይዙ ያለው አሰራር፣ ዓለም አቀፍ ያለው አሰራር ይህንን አይፈቅድም።
ይህንን ተከትሎም የከፍተኛ ትምህርት ተቋሙ የሙሉ ሰዓት ተቀጣሪ ሰራተኛ፣ የሴኔት አባላት ወይም የአስተዳደር አካላት ከተቋሙ ጋር ያላቸው ቀጥተኛ ግንኙነት እስካላበቃ ድረስ ለክብር ዶክትሬት መታጨት እንደማይችሉ መደንገጉን ጣቢያችን አፍሪካ ሬኔሳንስ ቴሌቪዥን የትምህርት ሚኒስቴር ካወጣውና ለባለድርሻ አካላት ከተመራው መመሪያ መመልከት ችሏል።
ዶናልድ ትራምፕ ዋሽንግተን ዲሲን ጨምሮ ዲሞክራቶች በበላይነት በሚቆጣጠሯቸው ከተሞች ውስጥ ወታደሮችን ማሰማራት ጀመሩ። ፕሬዚደንቱ ወታደሮቹን ማሰማራት የጀመሩት በከተሞች ውስጥ የሚፈጸሙ ወንጀሎች ከቁጥጥር ውጭ ሆነዋል በሚል እንደሆነ ኤኤፍፒ ዘግቧል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
This is Liberation Day in D.C., and we're going to take our capital back.
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባደረጉት አስደንጋጭ ንግግር የሀገሪቱን ዋና ከተማ ዋሽንግተን ዲሲን ጨምሮ እንደ ኒውዮርክ፣ ቺካጎና ሌሎች ዲሞክራቶች በበላይነት የሚቆጣጠሯቸውን ከተሞች ከወንጀል ደም መፋሰስና ትርምስ ለመታደግ በሚል ወታደሮችን ማሰማራት መጀመራቸውን የፈረንሳዩ የዜና ወኪል ኤኤፍፒ በዘገባው አስነብቧል። አወዛጋቢው ፕሬዝዳንት እስካሁን በወሰዱት እርምጃ የዋሽንግተን ዲሲ ከተማ ፖሊስን በቀጥታ በፌዴራል መንግስት ቁጥጥር ስር እንዲውል ከማድረጋቸውም በላይ የብሔራዊ ዘብ በመባል የሚታወቁትን ናሽናል ጋርድ ፖሊሶች ማሰማራታቸውም ተነግሯል። ፕሬዚዳንት ትራምፕ ከተሞቹን ከወንጀል፣ ደም መፋሰስና ትርምስ ለመታደግ በሚል ወታደሮቹን ቢያሰማሩም እርምጃውን የወሰዱት የከተማው ይፋዊ የፖሊስ መረጃ ወንጀል በእጅጉ መቀነሱን በሚያሳይበት ወቅት መሆኑ ከተጠቀሰው ምክንያት በዘለለ ውሳኔው ፖለቲካዊና አወዛጋቢ ይመስላል ሲል ኤኤፍፒ ዘግቧል። ፕሬዚዳንት ትራምፕ በዋይት ሀውስ በሰጡት መግለጫ የሀገራችንን ዋና ከተማን ለማዳን ታሪካዊ እርምጃ እየወሰድን ነው ያሉ ሲሆን ይህ ለዲሲ የነጻነት ቀን ነው፣ ዋና ከተማችንን መልሰን እንቆጣጠራለን ሲሉ ነበር የተደመጡት።
This is Liberation Day in D.C., and we're going to take our capital back.
ዲሞክራት የሆኑት የዋሽንግተን ዲሲ ከተማ ከንቲባ ሙሪየል ባውዘር በበኩላቸው የትራምፕን ንግግር በመቃወም በከተማችን የወንጀል መጠን መጨመር እያየን አይደለም ብለው፣ ይሁንና ናሽናል ጋርድን የማዘዝ መብት ሁሌም ስላላቸው እሱን አከብራለሁ ሲሉ ተደምጠዋል። አነጋጋሪውን የትራምፕን እርምጃ ተከትሎ የዋሽንግተን ከተማ ከንቲባ ብቻ ሳይሆኑ የከተማዋ ነዋሪዎች እንደዚሁም ሌሎች በርካቶች በከተማዋ ውስጥ የሚፈጸመው ወንጀል ከቁጥጥር ውጪ አለመሆኑን በመግለጽ ወታደሮች መሰማራታቸውን አምባገነናዊ እርምጃ ሲሉ መግለጻቸውን ኤኤፍፒ በዘገባው አመልክቷል። ይህ በእንዲህ እንዳለ በሱዳን አደገኛ የኮሌራ ወረርሽኝ ቢቀሰቀስም ሱዳናውያን ከሎሚ ውጪ በእጃቸው ላይ አንዳች መድኃኒት የለም ሲል ኤኤፍፒ ዘግቧል። በጦርነት በምትታመሰው ሱዳን የኮሌራ በሽታ እየተስፋፋ መሆኑንና ካለፈው የፈረንጆቹ ዓመት 2024 ጀምሮ ቢያንስ 2408 ሰዎች ሕይወታቸው ሲያልፍ ወደ 100,000 የሚጠጉ ለህመም መዳረጋቸውን የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍን ዋቢ አድርጎ ኤኤፍፒ ያስነበበው ዘገባ ያሳያል። አሳዛኙ ነገር ይላል ኤኤፍፒ በዘገባው፣ አሳዛኙ ነገር በሽታው በተለይ በጦርነቱ የተፈናቀሉ በሚሊዮኖች የሚቆጠሩ ሰዎች በሚገኙባት የሰሜን ዳርፉሯ ቲዊላ ከተማ ከቁጥጥር ውጪ እየወጣ ከመሆኑም በላይ ተፈናቃዮች በሽታውን ለመከላከል በውሃ አፍልተው እየጠጡ ካሉት ሎሚ ውጪ በእጃቸው ላይ አንዳች መድኃኒት የሚባል ነገር አለመኖሩ ነው። በሱዳኗ ቲዊላ ከተማ የዩኒሴፍ ዋና ዳይሬክተር ኢብራሂም አደም መሐመድ አብደላ ለኤኤፍፒ እንደተናገሩት በሽታው ምንም እንኳን መከላከል የሚቻልና በቀላሉ ሊታከም የሚችል ቢሆንም የኮሌራ ክትባትን ጨምሮ አስፈላጊ የሕክምና ግብአቶች ተደራሽ ባለመሆናቸው ነፍስ ያላወቁ ህጻናትን ጨምሮ የበርካቶች ህይወት በሱዳን አደጋ ላይ ነው። ዋና ዳይሬክተሩ አክለውም የእነዚህን ህጻናት ህይወት ለመታደግ የሚመለከታቸው ዓለም አቀፍ ረጂ ድርጅቶች እጃቸውን እንዲዘረጉ ተማጽኗቸውን አቅርበዋል። በሀገሪቱ ብሔራዊ ጦርና ፈጥኖ ደራሽ ኃይሎች መካከል በተጀመረ የስልጣን ሽኩቻ ምክንያት ላለፉት 3 ዓመታት በጦርነት እየታመሰች በምትገኘው ሱዳን ሺዎች ተገድለው ሚሊዮኖች ቤት ንብረታቸውን ጥለው ከመሰደዳቸውም በላይ በእንቅርት ላይ ጆሮ ደግፍ እንዲሉ ጦርነቱ ላይ አስከፊ የኮሌራ ወረርሽኝ ተጨምሮበት አገሪቱን የዓለማችን የከፋ የሰብአዊ ቀውስ ውስጥ የምትገኝ አገር አድርጓታል።
የቻይና የታሪፍ ውሳኔ ለኢትዮጵያ የሚኖረው ጥቅም እየተጤነ መሆኑ ተገለጸ። ቻይና ያስተላለፈችውን ውሳኔ ተቀብሎ ወደ ትግበራ ማስገባት ከሀገራችን ኢትዮጵያ የኢኮኖሚ ነጻነትና ተጠቃሚነት ጋር ምን አይነት ጥቅምና ጉዳት ሊኖረው ይችላል ብላ የምጣኔ ሀብት ባለሙያዎችን በማነጋገር አትጠገብ ደሞዝ ተከታዩን ዝርዝር ዘገባ አሰናድታለች። አብረን እንከታተል።
ከወራት በፊት የአፍሪካ ሀገራት ወደ አሜሪካ በሚልኳቸው ምርቶች ላይ የታሪፍ ጭማሪ ሊያጋጥማቸው ይችላል በተባለበት ወቅት በተካሄደው የቻይና አፍሪካ ስብሰባ ላይ ነበር ቻይና የዲፕሎማሲያዊ ግንኙነት ካላት ከ53 የአፍሪካ ሀገራት በምታስገባቸው ምርቶች ላይ የተጣሉ ታሪፎችን ለማንሳት ዝግጁ መሆኗን ያስታወቀችው። ከእነዚህም ሀገራት መካከል አንዷ የሆነችው ኢትዮጵያ ከ1970ዎቹ ጀምሮ በመተባበር ላይ የተመሰረተ ጠንካራ ዲፕሎማሲያዊና ኢኮኖሚያዊ ግንኙነት ከቻይና ጋር እያደረገች ያለች ሲሆን፣ እንደ አውሮፓውያኑ አቆጣጠር በ2023 የሁለትዮሽ የንግድ ልውውጡ 5 ቢሊዮን ዶላር መሻገሩም ይታወሳል። በአሜሪካው ፕሬዝዳንት ዶናልድ ትራምፕ በቻይና ምርቶች ላይ የተጣለው ከፍተኛ ታሪፍ የቻይናን የፋብሪካ ኢንዱስትሪ ክፉኛ እየፈተነ መሆኑንም ተከትሎ ብዙ ፋብሪካዎች ፉክክር ውስጥ ለመቆየት ሲሉ የስራ ሰዓትን በመቀነስ፣ ክፍያ የሌለው ፈቃድ በመስጠትና የሰራተኞችን ደሞዝ በማሳነስ ላይ ባሉበት በዚህ ከባድ ወቅት ቻይና ከአፍሪካ ሀገሮች ምርቶች ላይ ታሪፍ ለማንሳት ያስተላለፈችውን ውሳኔ ተቀብሎ ወደ ትግበራ ከመግባት በፊት ሊኖረው የሚችለው ጥቅምና የጉዳት ሁኔታ እየተጤነ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። ኢትዮጵያ ለረጅም ጊዜ የንግድ ግንኙነት ካላቸው ሀገሮች ቻይና አንዷ መሆኗና ከቻይና በርካታ ባለሀብቶች ኢትዮጵያ መጥተው በአምራች ኢንዱስትሪው ዘርፍ መሳተፋቸው የሁለቱ ሀገሮች ንግድ ግንኙነትን ማሳያ ቢሆንም፣ ይህ ውሳኔ ለኢትዮጵያ የውጭ ንግድ እንቅስቃሴ ምን ለውጥ ሊያመጣ ይችላል? ለሀገርስ ምን አይነት ጥቅም ይዞ ሊመጣ ይችላል? በተጨማሪም ከጥቅሙ ባሻገር ምን አይነት ጉዳት ይዞ ይመጣል የሚለው ነገር ውሳኔው ወደ ትግበራ ከመሄዱ በፊት እየተሰራበት መሆኑም ነው የተገለጸው።
መቼ እንደሚጀመር ፍንጭ ያልተሰጠበት ከታሪፍ ነጻ የሚያደርገው ይህ እርምጃ በማዕቀፉ የሚላኩ ምርቶችም ገና ያልተለዩ ሲሆን፣ ስምምነቱ ከኢትዮጵያ የኢኮኖሚ ስነ ምህዳር፣ የኢኮኖሚ ነጻነትና ተጠቃሚነት ጋር ምን አይነት ጥቅምና ጉዳት ሊኖረው ይችላል ስንል ላነሳነው ጥያቄ ሀሳባቸውን ለአፍሪካ ሬኔሰንስ ቴሌቪዥን ያካፈሉ አንድ ስማቸው እንዲጠቀስ ያልፈለጉት የኢኮኖሚ ባለሙያ ተከታዩ ምላሽ ሰጥተውናል።
ቻይና መቼም global እንትን ላይ የራሷን advantage ከማየት ነው። Underdeveloped ለሆንን ሀገሮች ደግሞ የተገኘውን እድልና advantage መጠቀም በኢኮኖሚያችን ላይ ትልቅ እመርታ አለው። በአሁን ጊዜ ከዚህ ከእውቀት ሽግግር አኳያ፣ ካለው የኢኮኖሚ ፈጥኖ ከችግር ከመውጣት አኳያ ከእንደዚህ አይነት ሀገሮች ጋር በተለይ እንደዚህ ትልቅ population ያለው ሕዝብ ተጓድኖ መስራቱ እንደ ቀላል የሚታይ አይደለም። በተዘዋዋሪ ደግሞ የራሳቸውን ideology፣ የራሳቸውን ነገር በላያችን ላይ እንዳይጥሉ ደግሞ እንደ ሕዝብ እንደ ሀገር በማስተዋል ልንጠቀምበት ይገባል የሚል ነው።
ምንም እንኳን እርምጃው እንደ ኢትዮጵያ ለማደግ እየጣሩ ላሉ ሀገራት መንግስት በፖሊሲና ስትራቴጂ አዋቅሮ ከሰራበት ጠቃሚ ሊሆን ይችላል ያሉት የምጣኔ ሀብት ባለሙያውና የፖሊሲ አማካሪው ዶክተር ቆስጠንጢኖስ በርሀ ተስፋ በበኩላቸው በአፍሪካ እየታየ ባለው ጦርነት፣ አለመረጋጋት፣ ሙስና እንዲሁም መፈንቅለ መንግስትና ህገወጥ የገንዘብ ዝውውር ባሉበት ሁኔታ ውስጥ እርምጃው ውጤት ይኖረዋል አይኖረውም የሚለው ነገር አሳሳቢ መሆኑን ለጣቢያችን አፍሪካ ሬኔሰንስ ቴሌቪዥን ገልጸዋል።
ከቻይና ጋር ያለው ቁርኝት የመንግስታት ኃላፊዎች አፍሪካ ውስጥ ከሙስና ከጸዱና ሀገራቸውን በትክክል ካስተዳደሩ አፍሪካን እንዳውም ከጥገኝነት ነጻ ያወጣታል ብዬ ነው የማስበው። መንግስታት ይህንን በትክክል ይጠቀሙበታል የሚለው ጥያቄ ነው። የአፍሪካ መንግስታት ምንድን ነው መላክ የምንችለው፣ ቻይና የፈቀደችው ምንድን ነው የሚለው በዝርዝር አጥንቶ እንደዚህ አይነት በኢንዱስትሪ ፓርኮች፣ በግለሰብ ባለ ኢንዱስትሪዎች ሊመረቱ የሚችሉ ነገሮች እና አስፈላጊ ስልጠናዎች መሰጠት ካለባቸው፣ ሀገር ውስጥ ደግሞ እንደዚህ አይነት ክህሎቶች ከሌሉ ከቻይና ከራሱ ኩባንያዎች አምጥቶ ሊሰራ የሚችልበት መንገድና አፍሪካውያን ከዛ ሊማሩ የሚችልበት፣ ምክንያቱም እነ ቻይና ከነሱ ተምረው ነው እዚህ ደረጃ የደረሱ። የዚህ አይነቱ ነገር በሚታሰብበት ጊዜ በፖሊሲ፣ በስትራቴጂ፣ በኢንቨስትመንት ደረጃ መንግስታት እዚህ ላይ ነው ማተኮር ያለባቸው። ግን ይህን ያደርጋሉ የሚል ግምት የለኝም።
ይህ በእንዲህ እንዳለ የአፍሪካ ነጻ የንግድ ቀጠና ስምምነት ከመስከረም 1 ቀን 2018 ዓ.ም በፊት በይፋ ተግባራዊ ለማድረግ መርሃ ግብር እየተዘጋጀ ያለ ሲሆን የጥራጥሬ ሰብሎች፣ የቅባት እህሎች፣ ቆዳና የቆዳ ውጤቶች፣ ቡናን ጨምሮ ሌሎች የግብርና ምርቶች ሂደቱ ሲጀመር ኢትዮጵያ ወደ አፍሪካ መላክ የምትጀምራቸው ምርቶች እንደሆኑም ተገልጿል።
ክቡራትና ክቡራን ተመልካቾቻችን፣ አሁንም የአፍሪካን ሬኔሳንስ ቴሌቪዥን ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። ለጥቆማ፣ ለአስተያየት እንዲሁም አብራችሁን ለመስራት ብትወዱ አርትስ ቲቪ ወርልድ በተሰኘው መጠሪያ ስማችን ከ500 ሺህ በላይ ተከታዮች ባሉት የፌስቡክ ገጻችን በኩል እንዲሁም በቴሌቪዥን ስርጭት ያለፏችሁን ፕሮግራሞቻችንን ደግሞ ከ1.7 ሚሊዮን በላይ subscriber ኦች ባሉት የዩቲዩብ ገጻችን በኩል ልትከታተሉን ትችላላችሁ። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ፕሬዚደንት አብዱል ፈታህ አልሲሲ የግብፅ ውሃ መብት ሲጣስ ዝም ብለን የምናያችሁ ከመሰላችሁ ተሳስታችኋል ሲሉ ማስፈራሪያ አዘል ማስጠንቀቂያ ሰጡ። ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። በ2025 በ deep fake ወይም በሰው ሰራሽ አስተውሎት የተፈጠሩ ምስሎች የተነሳ ወንጀሎች በከፍተኛ ሁኔታ መበራከታቸው ተነገረ። ለእነዚህም ተግባራት ማህበራዊ ድረገጽ 90% የሚሆነውን ምስል በማቅረብ ቁልፍ ሚና እንደሚጫወትና እንከን የለሽ ምስሎችን በመፍጠር ለስርቆትና ማጭበርበር ወንጀሎች እንደሚውል ተገልጿል። ሚደቅሳ መንግስቱ ዝርዝሩን ተመልክቶታል።
በዓለም ላይ ከሚገኙት 8 ቢሊዮን በላይ ሰዎች ከ60% በላይ የሚሆነው ወይም 5 ቢሊዮን ያህሉ ማህበራዊ ድረገጽን መረጃ ለማግኘት፣ ለመዝናናት ብሎም ሀሳባቸውን ለማጋራት ይጠቀሙበታል። እንደ ዩቲዩብ፣ ፌስቡክ፣ ቲክቶክ፣ ኢንስታግራም እና ኤክስ ያሉ መድረኮች ደግሞ የአብዛኛውን ሰው ቀልብ የገዙ እንደመሆናቸው መጠን የሚያሳድሩት ተጽዕኖ ቀላል የሚባል አይደለም። ጥናቶች እንደሚያሳዩት ረጅም ሰዓትን የማህበራዊ ድረገጽ ላይ ማሳለፍ በሰው አእምሮ ጤና ላይ የሚያደርሰው ችግር ከፍተኛ እንደሆነ ነው። እንደ አውሮፓውያን አቆጣጠር በ23 የተደረገው ጥናት በቀን ከ3 ሰዓት በላይ በእነዚህ ትስስር ገጾች ላይ የሚያሳልፍ ታዳጊ በድብርትና በጭንቀት እንደሚጠቃ አመላክቷል። ማህበራዊ ድረገጽ በተፈጥሮ ሱስ የማስያዝ ባህሪ ስላለው 70% የሚሆኑት የአሜሪካ ወጣቶች ፈልገው ሳይሆን ተቆጣጥሯቸው በሚመስል መልኩ ቢያንስ በቀን አንዴ ገብተው መጠቀማቸው አይቀሬ ነውም ተብሏል። ማህበራዊ ሚዲያ የንግዱን ዘርፍ ከሚታሰበው በላይ የለወጠው ሲሆን በ2024 በኢንስታግራም እና ቲክቶክ ብቻ 1.2 ትሪሊየን የሚሆን ሽያጭ መደረጉ ተነግሯል። የቅርብ ጊዜ ዘገባዎች እንደሚያመለክቱት ወጣቶችን ኢላማ በማድረግ በሰው ሰራሽ አስተውሎት ወይም AI የተፈጠሩ deepfake ምስሎች አሳሳቢ የሆነ ጭማሪን ያሳዩ ሲሆን፣ የተለያዩ ህገወጥ ስራዎችና ስሜት ቀስቃሽ ምስሎችን ማበራከቱ ይበልጥ ትኩረት ሊሰጠው የሚገባ መሆኑን ነው። Deepfake የአንድን ሰው ገጽታ ወይም ድምፅ በመቀየር እውነት መሳይ ነገር ግን ሀሰተኛ ይዘት ለመፍጠር የሚያገለግሉ AI ን በመጠቀም የተፈጠሩ ወይም የተቀየሩ ቪዲዮዎች፣ ምስሎች ወይም የድምፅ ቅጂዎች ሲሆኑ፣ እንደ አውሮፓውያን አቆጣጠር በ2025 በእነዚህ ክስተቶች ምክንያት የተፈጸሙ ወንጀሎችና ህገወጥ ተግባራት በከፍተኛ ደረጃ መጨመራቸው እየተነገረ ነው። በ2024 የወጣ ዘገባ እንደሚያመለክተው የማህበራዊ ሚዲያ ባሉት ከፍተኛ የሆነ ተጠቃሚዎች ቁጥር ልክ ምስሎች በብዛት የሚገኙበት ዋነኛ ምንጭ ሆኖ ሲቀመጥ፣ ከ deepfake ውስጥ 90% የሚሆኑትም ከእነዚህ መድረኮች እንደሚገኙና እንከን የለሽ ምስሎችን በመፍጠር ለስርቆትና ማጭበርበር ወንጀሎች እንደሚውል ተገልጿል። በ2023 ብቻ 500 ሺህ የሚሆኑ የ deepfake ቪዲዮዎች በትስስር ገጾች ላይ የተጋራ ሲሆን፣ አሁን ላይ ደግሞ ምን ላይ እንደደረሰ መገመት አዳጋች አይሆንም። እንደ ኤክስ፣ ኢንስታግራም እና ቲክቶክ ባሉ መድረኮች ላይ የሚገኙ የግል ፎቶዎች እና ቪዲዮዎች ከጊዜው ጋር የዘመኑ የሰው ሰራሽ ቴክኖሎጂዎች ጋር ተዳምረው ተያያዥ ወንጀሎች እንዲበራከቱ በር ከፋች ሆኗል። እውቁ ዓለም አቀፍ የማንነት ማረጋገጫ አገልግሎት ሰጪው ሰምሰም በበኩሉ በ22 እና 23 የ deepfake ማጭበርበር ጉዳዮች ከፍተኛ ጭማሪን እንዳሳየና በያዝነው ዓመትም ጉዳዩ አስጊ ሆኖ እንደቀጠለ አስታውቋል። በዚሁ ዓመት እጅጉን እየጨመረ የመጣው ቀዳሚው ወንጀል የገንዘብ ማጭበርበር ሲሆን፣ በሆንግ ኮንግ አንድ የፋይናንስ ሰራተኛ በሰራተኞች deepfake የቪዲዮ ጥሪ በመታለል የ25 ሚሊዮን ዶላር ማጭበርበር ተፈጽሞበታል። በተመሳሳይ ከማህበራዊ ሚዲያ በተገኙ ድምጾች ላይ በመመስረት በመካከለኛው ምስራቅ የ35 ሚሊዮን ዶላር የባንክ ማጭበርበርም ተከስቶ ነበር። ከ17 ታዳጊዎች አንዱ በ deepfake የሚሰሩ የእርቃን ምስሎች ሰለባ እንደሚሆን የሚያመለክተው ጥናት ምስሎቹ ብዙውን ጊዜ እንደ ኢንስታግራም ካሉ መድረኮች እንደሚወሰዱ ነው የገለጸው። በደቡብ ኮሪያ ይህ አይነቱ ጥቃት ከፍተኛ የአእምሮ ጉዳት ያስከተለና ሴቶችን ራስ ከማጥፋት እያደረሰ ሲሆን፣ አገሪቱም አዲስ ሕግ እንድታረቅ አስገድዷታል። በባለፈው ዓመት በማይናማር deepfake ን በመጠቀም ፕሮፓጋንዳ እያሰሙ 10,000 ሰዎች እንዳፈናቀሉም ይነገራል። በኢትዮጵያም በቲክቶክ ላይ የሚለቀቁ በ deepfake የተሰሩ ቪዲዮዎች ጎሳን መሰረት ያደረጉ ግጭቶችን አስከትለው በሺዎች የሚቆጠሩ ሰዎች ዘንድ ውዝግብን እንዳስነሱ ተዘግቧል። ማህበራዊ ሚዲያ የ deepfake ወንጀሎችን እንደሚያባብስ የሚያስታውቁት ባለሙያዎች መድረኩና ተጠቃሚዎቹ አሁን ለምንመለከተው ሰፋፊ የሰው ሰራሽ አስተውሎት እድገቶች መስዋዕት እንደሚሆኑ አጽንኦት ሰጥተው ይናገራሉ።
ክቡራን ተመልካቾች፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ጌታሁን አበበ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአፍሪካ ሬኔሰንስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እንጀምራለን። ወደ ፕሪሚየር ሊጉ ያደገው ሸገር ከተማ ለሁለቱም ጾታ የቡድን አባላት 36 ሚሊዮን ብር የገንዘብ ሽልማትና የጋራ መኖሪያ ቤት ማበርከቱ ተገለጸ። በ2017 የውድድር ዘመን በሴቶችም በወንዶችም ከከፍተኛ ሊግ ወደ ኢትዮጵያ ፕሪሚየር ሊግ ማደግ የቻለው ሸገር ከተማ እግር ኳስ ክለብ በስካይላይት ሆቴል የእውቅና መርሃ ግብር አካሂዷል። በዕለቱም የሸገር ከተማ ከንቲባ እና የክለቡ የበላይ ጠባቂ ዶክተር ተሾመ አዱኛን ጨምሮ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራና ሌሎች ጥሪ የተደረገላቸው ከፍተኛ አመራሮች በእንግድነት ተገኝተዋል። በእውቅና አሰጣጡ መሰረት በሁለቱም ጾታ ለሚገኙ ተጫዋቾች መነሻውን ከ200 ሺህ ያደረገ እስከ 500 ሺህ ብር የደረሰ የገንዘብ ሽልማት የተሰጠ ሲሆን በጥቅሉ 36 ሚሊዮን ብር የገንዘብ መጠን በሽልማት ወጪ ተደርጓል። እንዲሁም በልዩ ተሸላሚነት ለሁለቱም ዋና አሰልጣኞች ለእያንዳንዳቸው ባለሶስት መኝታ ኮንዶሚኒየም እና 500 ሺህ ብር ሲበረከትላቸው ለረዳት አሰልጣኞቹ ባለ ሁለት መኝታ ኮንዶሚኒየም እና 250 ሺህ ብር እንዲያገኙ ተደርጓል ተብሏል። በተጨማሪም ለክለቡ ስራ አስኪያጅ አቶ አንበስ መገርሳ ባለ ሁለት መኝታ ኮንዶሚኒየም እና የገንዘብ ሽልማት በስጦታ እንደተበረከተላቸው ተገልጿል። ሸገር ከተማ በሁለቱም ጾታዎች በ2018 የኢትዮጵያ ፕሪሚየር ሊግ በሚኖረው ተሳትፎ ጠንካራ ቡድን ይዞ ለመቅረብ ከፍተኛ ስራዎችን እንደሚሰሩም በመድረኩ ተገልጿል። ሲዳማ ቡና አዲስ አሰልጣኝ ለመቅጠር መስማማቱ ተገለጸ። በተጠናቀቀው የውድድር ዓመት በጊዜያዊ አሰልጣኝ ሲመራ የቆየው ሲዳማ ቡና የቀድሞ ረዳት አሰልጣኙን ዳግም በኃላፊነት ለመሾም መስማማቱን ክለቡ ይፋ አድርጓል። የ2017 የውድድር ዘመን ሲጀመር በአሰልጣኝ ዘላለም ሽፈራው እየተመሩ በርከት ያሉ ጥራት ያላቸውን ተጫዋቾችን ወደ ስብስባቸው በመቀላቀል ለዋንጫ ሰፊ ግምት እንዲሰጣቸው የሆኑት ሲዳማ ቡናዎች በሂደት የታሰበው ሳይሆን ዋና አሰልጣኙን በመሸኘት በረዳት አሰልጣኙ አዲስ ካሳ በጊዜያዊነት እየተመራ በሊጉ ያጣውን ስኬት የኋላ ኋላ ኢትዮጵያ ዋንጫን በማንሳት ቢያሳካውም በስተመጨረሻ ያልተገቡ ተጫዋቾችን አሰልፈሃል ተብሎ ዋንጫውን አጥቶ የተደበላለቀ ስሜት ያለው የውድድር ዓመት በማሳለፍ ማጠናቀቁ ይታወሳል። ለከርሞ ተጠናክሮ ለመምጣት የክለቡ የበላይ አካላት ስራዎችን መስራት የጀመሩ ሲሆን ትናንት ምሽት ባደረጉት ስብሰባ ለቡድኑ አዲስ ዋና አሰልጣኝ ያሬድ ገመቹን እንዲሆን ወስነው ተለያይተዋል ተብሏል። በቀጣይ ስምምነታቸው በፊርማ የሚታሰር ሲሆን አሰልጣኝ ያሬድን በፍጥነት ወደ ስራቸው እንዲገቡ እንደተነገራቸው ምንጮች ጨምረው ገልጸዋል። አሰልጣኝ ያሬድ በፕሪሚየር ሊግ ደረጃ ሐዋሳ ከተማ፣ ሲዳማ ቡናና ሀዲያ ሆሳዕናን በረዳት አሰልጣኝነት ሲያገለግሉ ቆይተው ሀዲያ ሆሳዕናን በዋና አሰልጣኝነት ከመሩ በኋላ ያለፉትን 2 ዓመታት ውላቸው እስከሚጠናቀቅበት ጊዜ ድረስ የጦና ንቦችን በዋና አሰልጣኝነት ይዘው ከቆዩ በኋላ አሁን ከዚህ ቀደም በረዳት አሰልጣኝነት የሰሩበትን ሲዳማ ቡናን በዋና አሰልጣኝነት ለማሰልጠን ከስምምነት መድረሳቸው ተገልጿል። በሌላ የዝውውር ዜና ወልዋሎ አዲግራት ዩኒቨርሲቲ በይፋ አሰልጣኝ መሾሙን ገልጿል። የቀድሞ የሀዲያ ሆሳዕና አሰልጣኝ የሆኑት አሰልጣኝ ግርማ ታደሰ ወልዋሎን ለመረከብ እየተደራደሩ የነበረ ሲሆን አሁን ደግሞ ክለቡ በይፋ አሰልጣኙን መቅጠሩን ለሶከር ኢትዮጵያ ገልጿል። ከክለቡ የበላይ አመራሮች ጋር ቀናትን የፈጀ ድርድር በማድረግ ላይ የቆዩት አሰልጣኝ ግርማ ታደሰ ባለፉት 3 ዓመታት በዋና እንዲሁም በምክትል አሰልጣኝነት በሀዲያ ሆሳዕና ቆይታ የነበራቸው ሲሆን በ2007 እና በ2011 ሀዲያ ሆሳዕናን እንዲሁም በ2010 ደግሞ ደቡብ ፖሊስን ከከፍተኛ ሊግ ወደ ፕሪሚየር ሊግ ማሳደግ የቻሉት አሰልጣኙ አሁን ደግሞ ቢጫዎችን ለማሰልጠን ቡድኑን መረከባቸው ተገልጿል። በአውሮፓ የአሸናፊዎች አሸናፊ ዋንጫ ፒኤስጂ ከቶትንሃም ሆትስፐር የሚገናኙበት ጨዋታ ይጠበቃል። የአውሮፓ ሻምፒዮንስ ሊግ አሸናፊው ፒኤስጂ ከዩሮፓ ሊግ አሸናፊው ቶትንሃም ሆትስፐር የሚያደርጉት የአውሮፓ ሱፐር ካፕ የፍጻሜ ጨዋታ ዛሬ ምሽት ይደረጋል። ፒኤስጂ በታሪኩ ለመጀመሪያ ጊዜ የአውሮፓ ሻምፒዮንስ ሊግ ዋንጫ ባሳካበት የውድድር ዓመት በፍጻሜው ጨዋታ ኢንተር ሚላንን ሲያሸንፍ፣ ቶትንሃም በበኩሉ በዩሮፓ ሊግ የፍጻሜ ጨዋታ ማንቸስተር ዩናይትድን በመርታት የዩሮፓ ሊግ አሸናፊ መሆኑ ይታወሳል። በተጠናቀቀው የውድድር ዓመት የአውሮፓ ሻምፒዮንስ ሊግን ጨምሮ የሀገር ውስጥ የውድድር ዋንጫዎችን በማሳካት ስኬታማ ጊዜን ማሳለፍ የቻለው ፒኤስጂ የክለቦች ዓለም ዋንጫን ያሳካል ተብሎ ቅድመ ግምት ቢሰጠውም በፍጻሜው ሳይጠበቅ በቼልሲ ተሸንፎ ዋንጫውን ማጣቱ አይረሳም። ያም ሆኖ ግን ለባላንዶር ሽልማት ቅድመ ግምት ያገኘውን ኡስማን ደምቤሌን ጨምሮ የፓሪሱ ክለብ 9 ከዋክብቶችን የባላንዶር የመጨረሻ 30 እጩዎች ዝርዝር ውስጥ በማስመረጥ ቀዳሚው ክለብ ሆኗል። በተጠናቀቀው የውድድር ዓመት ለፒኤስጂ ስኬት ትልቁን አስተዋጽኦ ካበረከቱ ተጫዋቾች መካከል አንዱ የሆነው የመሃል ሜዳው ተጫዋች ጃኦ ኔቬስ በቅጣት ምክንያት የምሽቱ የፍጻሜ ጨዋታ የሚያልፈው ይሆናል። በተጨማሪም ግብ ጠባቂው ጃንሉጂ ዶናሩማ ከክለቡ ጋር እንደሚለያይ በስፋት የተነገረ ሲሆን ቶትንሃምን ከሚገጥመው የፒኤስጂ ስብስብ ውጭ መሆኑም ተገልጿል። ተጋጣሚው ቶትንሃም ሆትስፐር በአንጻሩ በተጠናቀቀው የውድድር ዘመን በሊጉ ደካማ እንቅስቃሴ ቢያሳይም የዩሮፓ ሊግ ዋንጫን አሳክቶ የውድድር ዓመቱን መደምደሙ አይዘነጋም። በአንጂ ፖስቴኮግሉ እየተመራ የዩሮፓ ሊግ ዋንጫውን ያሳካው ቶትንሃም አሰልጣኙን አሰናብቶ በምትካቸው ቶማስ ፍራንክን መሾሙ የሚታወቅ ሲሆን በክረምቱ የተጫዋቾች የዝውውር መስኮት ከክለቡ ታሪካዊ ተጫዋች ሰን ሁንግሚን ጋር መለያየቱ ይታወሳል። በተጨማሪም ባጋጠመው ጉዳት ምክንያት ከ6 እስከ 7 ወራት ከሜዳ የሚርቀው የእንግሊዛዊ አማካኝ ጄምስ ማዲሰን ከዛሬው የፍጻሜው ጨዋታ ውጭ መሆኑ ተገልጿል። በተጠናቀቀው የውድድር ዓመት ለክለቦች ሁሉ ፈታኝ የነበረው ፒኤስጂ በእንግሊዝ ፕሪምየር ሊግ ደካማ የውድድር ዓመት ካሳለፈው ቶትንሃም ጋር የሚያደርጉት የአውሮፓ ሱፐር ካፕ የፍጻሜ ጨዋታ ይጠበቃል። ሱፐር ካፕን አሸንፈው የማያውቁት ሁለቱ ክለቦች በታሪካቸው አንድ ጊዜ ብቻ የተገናኙ ሲሆን በ2017 የአቋም መፈተሻ ጨዋታ ላይ ተጫውተው ቶትንሃም 4-2 ማሸነፉ ይታወሳል። ዘንድሮ ለ50ኛ ጊዜ የሚደረገው የአውሮፓ ሱፐር ካፕ ጨዋታ ምሽት 4 ሰዓት ላይ የሚጀመር ሲሆን ጨዋታው በፖርቹጋላዊ ዋና ዳኛ ጃኦ ፔንሄሮ እየተመራ በጣሊያኗ ኡዲን ከተማ በሚገኘው ስታዲዮ ፍሪዮሊ ይካሄዳል። መነጋገሪያነቱ የቀጠለው የትውልድ ኤርትራዊ የኒውካስትል ዩናይትድ አጥቂ አሌክዛንደር አይዛክ ጉዳይ አሁንም ድረስ መዳረሻው ባይታወቅም ለኒውካስትል ዩናይትድ ድጋሚ እንደማይጫወት ለቡድኑ መግለጹን ተከትሎ ለመልቀቅ የሄደበት መንገድ ክለቡን እንዳስቆጣ እየተነገረ ይገኛል። በ6 ዓመቱ በስዊድኑ ኤአይኬ አካዳሚ የእግር ኳስ ሕይወቱን የጀመረው አይዛክ በቅድመ ውድድር ዘመን ጨዋታዎች ከኤዲ ሃው ስብስብ ውጭ የተደረገ ሲሆን ከቡድኑ ተለይቶ በግሉ ልምምድ ሲሰራ መቆየቱ ተነግሯል። ኒውካስትል ዩናይትድ ተተኪ እስካላገኘው ድረስ አልሸጥም ቢልም ዲያጎ ዦታን በድንገተኛ የመኪና አደጋ፣ ሉዊስ ዲያዝን እና ዳርዊን ኑኔዝን በክረምቱ የዝውውር መስኮት ያጣው እና የፊት መስመሩ የሳሳው ሊቨርፑል ግን ተጫዋቹን የግሉ እንደሚያደርግ እየተማመነ ይመስላል። በቅድመ ውድድር ዝግጅት ከክለቡ ኒውካስትል ዩናይትድ ጋር ያልተገኘው አስደናቂው አጥቂ አሌክዛንደር አይዛክ አይኑ ወደ ሊቨርፑል ማማተሩ ከጀመረ ሰነባብቷል። ሊቨርፑል ይፋዊ የዝውውር ጥያቄ ለኒውካስትል ዩናይትድ ማቅረብ ቢችልም እስካሁን ድረስ ማግፒሶቹ ውሳኔ ላይ መድረስ አልቻሉም። ከዚህ ቀደም እንደ አሌክዛንደር አይዛክ ሁሉ ወደ ሌላ ክለብ ለመዘዋወር በመፈለጋቸው ምክንያት ከክለቦቻቸው ጋር ውዝግብ ውስጥ የገቡና ለቅጣት የተዳረጉ በርካታ ተጫዋቾች እንደነበሩ አይዘነጋም። ይህንን መሰል ውዝግብ ውስጥ ገብተው ከነበሩ ተጫዋቾች መካከል ዌልሳዊው የቀድሞው የሪያል ማድሪድ እና ቶትንሃም ተጫዋች ጋሬዝ ቤል ይጠቀሳል። ተጫዋቹ በፈረንጆቹ 2013 በወቅቱ የተጫዋቾች ክብረ ወሰን በሆነ 100 ሚሊዮን ዩሮ የዝውውር ሂሳብ ሪያል ማድሪድን ከመቀላቀሉ አስቀድሞ ከሰሜን ለንደኑ ክለብ ጋር እሰጥ አገባ ውስጥ ገብቶ እንደነበር ይታወሳል። ጠንካራ ተደራዳሪ መሆናቸው የሚነገርላቸው የክለቡ ኃላፊዎች ከተጫዋቹ ዝውውር ከፍ ያለ ገንዘብ ለማግኘት በማሰብ ሎስ ብላንካዎቹ ያቀረቡትን የዝውውር ጥያቄ ውድቅ ማድረጋቸውን ተከትሎ በወቅቱ ጋሬዝ ቤል መበሳጨቱ የሚታወስ ነው። ይህን ተከትሎ ተጫዋቹ በጉዳት በማሳበብ ከልምምድ የቀረ ሲሆን ከስፐርስ የቅድመ ውድድር ዘመን ስብስብ ውጭ በመሆን ከክለቡ ጋር ውዝግብ ውስጥ መግባቱ ተገልጾ ነበር። በፈረንጆቹ 2021 ሃሪ ኬን ወደ ማንቸስተር ሲቲ ለማቅናት ከቶትንሃም ጋር የገባበት ውዝግብ የቅርብ ጊዜ ትውስታ ሲሆን ዝውውሩ ሳይሳካ መቅረቱ ይታወሳል። ታዲያ የ25 ዓመቱ ኮከብ አሌክዛንደር አይዛክ ይህ እጣ ፋንታ እንዳይደርሰው ስጋቶች ቢኖሩም ከሴንት ጄምስ ፓርክ የመኮብለሉ ነገር ግን የጊዜ ጉዳይ እንጂ የሚቀር አይመስልም።
ውድ ተመልካቾቻችን፣ የአፍሪካ ሬኔሳንስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማዊ ቆይታ አድርግ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘ።